በብርሃን መመላለስ በሚል ሀሳብ እየተነጋገርን ያለነው። ባለፈው ሳምንት ክፍል አንድን አይተናል። ዛሬ ደግሞ ክፍል ሁለትን እንቀጥላለን። በብርሃን መመላለስ በሚለው ስር እየተነጋገርን ያለ ነው። እንግዲህ ሐዋርያው ዮሐንስ ስለ ሕይወት ቃል ብሎ ስለ ሕይወት ቃል፣ ስለ ጌታ ስለ ክርስቶስ ኢየሱስ በአጭሩ በሚገርም መንገድ ካቀረበ በኋላ ባለፈው ሳምንት በጀመርነው ክፍል ቁጥር 4 ላይ ሲመጣ አንድ ነገር ተናግሮ ጀመረ። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። This is the message. Foundation ኑ ይሄ ነው፣ fact ኡ ይሄ ነው፣ reality ው ይሄ ነው በማለት ይህንን ትልቅ እውነት፣ ይህንን መሰረታዊ ነገር አስቀምጦ ነው የጀመረው። እንግዲህ የእግዚአብሔርን ባህሪ፣ የእግዚአብሔርን ማንነት ገልጦ መልእክቱ ይሄ ነው የሰማነው ለእናንተም የምንነግራችሁ ያም መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው። እንግዲህ ተመልከት፣ የእግዚአብሔር ማንነት፣ የእግዚአብሔር ባህሪ እኛ ለሚጠበቀው ኑሮ፣ ከኛ ለሚጠበቀው ሕይወት መሰረት ስለሆነ ያንን reality፣ ያንን መሰረታዊ የሆነውን foundation የሆነውን ነገር በግልጽ አስቀምጦ ነው ሐዋርያው ዮሐንስ በዚህ ስፍራ የተነሳው። እግዚአብሔር ብርሃን ነው የሚለውን በተወሰነ መንገድ ስናይ ይሄ እግዚአብሔር ባለ ግርማ ሞገስ ነው፣ እግዚአብሔር የከበረ ነው፣ God is glorious ማለት ሊሆን ይችላል። እግዚአብሔር ብርሃን ነው። እግዚአብሔር ራሱን የሚገልጥ self revealing ነው። እግዚአብሔር ይሄን ሊያሳይ ይችላል። እግዚአብሔር ብርሃን ነው ሲል እግዚአብሔር ቅዱስ ነው። የእግዚአብሔርን ቅዱስ መሆን ሊያሳይ God is holy እያለን ሊሆን ይችላል። እግዚአብሔር ብርሃን ነው። እግዚአብሔር መሪያችን ነው። He is our guide። እግዚአብሔር ብርሃን ነው። እግዚአብሔር የሚገልጥ፣ የሚያበራ፣ ብርሃን ስራው መግለጥ ነው፣ ማብራት ነው፣ ማሳየት ነው፣ የሚገልጥ ነው፣ የሚያበራ ነው፣ የሚያሳይ ነው። የእግዚአብሔርን ማንነት እንዲህ ከገለጠ፣ የእግዚአብሔርን ማንነት እንዲህ ካሳየ በኋላ ነው ሐዋርያው ዮሐንስ በዚህ ውስጥ እንግዲህ ከዚህ ብርሃን ከሆነው እግዚአብሔር ጋር ህብረት ካለን፣ ከዚህ ብርሃን ከሆነው እግዚአብሔር ጋር ህብረት አለን የምንል ከሆነ፣ እሱን እናውቋለን የምንል ከሆነ መገለጫ አለው፣ መታወቂያ አለው። በብርሃን አለን ካልን፣ በብርሃን እንኖራለን ካልን ያ የሚታወቅበት፣ ያ የሚገለጥበት መገለጫዎች አሉ ብሎ ያንን ወደ ማሳየት፣ ያንን ወደ ማስተማር የተሻገረው ማለት ነው። በዚህ ውስጥ ህብረት አለን እያሉ claim እያደረጉ ግን የሚኖሩት ያንን የማያሳየውን፣ ግን የሚኖሩት ያን የሚጻረረውን የሐሰት መምህራንን፣ የእሱን ተቃዋሚዎችን ይቃወማቸዋል። በዚህ ውስጥ ደግሞ ነን ብለው ያልሆኑትን እየተቃወመ ማለት ነው። በዚህ ውስጥ ደግሞ በትክክል በብርሃን ያሉ ሰዎችን መገለጫ፣ በብርሃን ያሉ ሰዎችን መታወቂያ ያሳያል። ባለፈው ሳምንት እንግዲህ ሶስት ነገሮችን ነው እስከ ምዕራፍ 2 ቁጥር 2 ድረስ ያነሳው ብለን ነበረ። የመጀመሪያውን ነጥብ አይተን ያለፍነው ሶስት በተሳሳተ መልኩ የሐሰት መምህራን claim የሚያደርጉትን ነገሮች በማንሳት አለመሆናቸውን ይገልጣል፣ እንዳልሆኑ ያሳያል። ያን ማሳየት ብቻ ሳይሆን መሆን ምን ማለት እንደሆነ ደግሞ ያረጋግጣል። መሆን ምን ማለት እንደሆነ፣ በምን እንደሚታወቅ፣ በምን እንደሚገለጥ ያንን ደግሞ ያሳያል። ቁጥር 6ና 7ን ባለፈው አይተናል። እንዲሁ አያይዘን ለመቀጠል እናንብበው። ከእርሱ ጋር ህብረት አለን ብንል፣ በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም ይላል። ተመልከቱ እንግዲህ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ካለ በኋላ ከእርሱ ጋር ህብረት አለን ካል በመደበኛ ትርጉም እናነባለን። ቁጥር 6 እና 7 እንዲህ ይላል፣ በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል እንዋሻለን፣ እውነትንም አንኖረው። ብንል እንዋሻለን፣ እውነትንም አንኖረውም። አንድ ያንን ያነሳል። Then ቁጥር 7 ላይ ደግሞ ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻናል። እግዚአብሔር ይመስገን። ዛሬ ሁለተኛውና ሶስተኛውን አይተን ይሄ እስከ ምዕራፍ 2 ቁጥር 2 እንዘልቃለን። ሁለተኛው የዮሐንስ ተቃዋሚዎች፣ ዮሐንስን ሲቃወሙ የነበሩት የሐሰት መምህራን claim የሚያደርጉትና ግን ያልሆኑት እና ትክክለኛው ነገር ደግሞ ምን እንደሆነ ይሄ የተገለጠው ቁጥር 7 እና ቁጥር 8 እና ቁጥር 9 ላይ ነው። እነዚህን ቁጥሮች ደግሞ አብረን እናነባለን። ከዚህ እንጀምራለን። እንዲህ ይላል። በመጀመሪያ በ1954 ትርጉም ላንብበው። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ምንድን ነው? ጻድቅ ነው። Very interesting። ተመልከቱ፣ ሌላ claim ነው እዚህ ውስጥ የምናየው። መደበኛ ትርጉም እንደዚህ ይላል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። Faithful and just።
ሁለተኛው claim ሲያደርጉ የነበረው ነገርና ሐዋርያው ዮሐንስ address እያደረገ ያለው ኃጢአት የለብንም ብንል claim የሚያደርጉት ሁለተኛው ነጥብ እዚህ ነው። ቅድም በጨለማ የተመላለሱ በብርሃን አለን ብንል፣ አሁን ደግሞ ኃጢአት የለብንም ብንል ራሳችንን እያሳትን ነው፣ እውነትም በእኛ ውስጥ የለም ይላል። If we say we have no sin ራሳችንን deceive እናደርጋለን and truth እኛ ውስጥ የለም የሚለውን ነገር ነው ያነሳው። እና ለሶስተኛ ጊዜ ነው ይሄ conditional if statement የሚጠቀመው። ከላይ 6 ላይ አለ፣ 7 ላይ አለ፣ አሁን 8 ላይ ሲመጣ ለሶስተኛ ጊዜ ነው። ኃጢአት የለብንም ብንል it's a claim፣ ከኃጢአት ነፃ ነን፣ ኃጢአት የለብንም የሚል claim ማለት ነው። እና ክርስቲያን ኃጢአት አያደርግም። የተለየ ብርሃን የተገለጠላቸው፣ የተለየ ብርሃን የበራላቸው፣ encounter ያደረጉ free ናቸው። Free from guilt፣ ከኃጢአት የጸዱ ናቸው የሚል አስተሳሰብ እንግዲህ ባለፈውም በተደጋጋሚ ስናነሳ እንደነበረው ይሄ Gnosticism የሚባለው umbrella ውስጥ የተለያዩ የተሳሳቱ አስተሳሰቦች አሉ። መንፈስ ቅዱስ ነው፣ ቁሳዊው ነገር ደግሞ የረከሰ ነው በሚለው umbrella ውስጥ ማለት ነው። መንፈስ ቅዱስ ነው፣ ይሄ ስጋ የረከሰ ነው፣ ስጋ evil ነው የሚል አስተሳሰብ ስላለ ዋናው ትኩረት መንፈስ ላይ ነው እንጂ ስጋ ላይ አይደለም። ዋናው ትኩረት በስጋችን የምናደርገው ጉዳይ ላይ አይደለም። ስለዚህ ኃጢአት የለብንም ብንል ይላል። በዚህ ስር ምናልባት በዚህ ውስጥ አንዳንዶች ኃጢአት የስጋ ጉዳይ እንደሆነና ከመንፈስ ጋር ምንም ግንኙነት እንደሌለው የማሰብ ዝንባሌ ኖሯቸው ሊሆን ይችላል። ተመልከቱ፣ ኃጢአት የስጋ ጉዳይ ነው። በዚህ በስጋችን የምናደርገው ነገር it doesn't matter, after all እግዚአብሔር ጉዳዩ ከምናችን ጋር ከመንፈሳችን ጋር ነው የሚል አይነት አስተሳሰብ የነበራቸው በዚህ movement ውስጥ ምናልባት ኖሮ ሊሆን ይችላል። አንዱ እሱ ነው። ምናልባት ደግሞ አንዳንዶቹ እዚህ ውስጥ ሆነው መንፈስ ስላላቸው፣ መንፈስን possess ስለሚያደርጉ በቃ እነሱ ያለፉ የሄዱ፣ ግብረ ገባዊ መሪዎች በእነሱ ላይ የማይሰሩ፣ እነሱን የማይመለከቱ፣ አንድ የሆነ level ጥሰው ከፍ ያሉ፣ የሄዱ፣ ያለፉ እንደሆኑ የሚያስቡ፣ ማለት አንድ የሆነ ደረጃ አላ የበራለት፣ የገባው፣ የተገለጠለት፣ እንደዚህ አንዳንድ moral standards, moral values የማይመለከታቸው እንደዚህ አይነት አስተሳሰብ ያላቸውም እዚህ አስተሳሰብ ውስጥ ሊሆኑ ሊሆን ይችላል። እና ኃጢአት እንደሌለባቸው የሚናገሩ፣ without sin እንደሆኑ የሚያስቡ ራሳቸውን ያታልላሉ ነው ሐዋርያው ዮሐንስ እዚህ ጋር እያለ ያለው። እና እውነትም በውስጣቸው የለም እንደዚህ እያሉ ከሆነ በማለት ይሄንን address ያደርጋል። እንግዲህ 6 ላይ ስናይ አንድ ያለው ነገር ነበረ። በጨለማ የተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን፣ እውነትንም ምን አናደርግም አንኖረውም። እንዋሻለን፣ እውነትን አንኖረውም ማለት። 8 ላይ መጥቶ ደግሞ ራሳችን እናስታለን፣ እውነትም በእኛ ውስጥ የለም ማለት። ይሄን ሁለቱን አያይዛችሁ እንዋሻለን፣ እውነትንም አንኖረውም፣ እንዋሻለን፣ እውነትንም አንኖረውም፣ በጨለማ የተመላለስን በብርሃን አለን ካል እንዳሁን ደግሞ ኃጢአት የለብንም ካል ራሳችን እያታለልን ነው፣ እየዋሸን ያለ ነው። እውነት በእኛ ውስጥ የለም፣ እውነትም በእኛ ውስጥ የለንም። ኃጢአት ቀጣይነት ያለው የማያቋርጥ ችግር መሆኑን መካድ ካለ ለተግባሮቻችን ኃላፊነት አንወስድም ማለት ነው። Whatever we do, we don't take responsibility። ለዛ ኃላፊነት አንወስድም ማለት ነው። ስለ ኃጢአት ያለውን ትምህርት መካድ ራስን ማታለል ነው። ስለ ኃጢአት ያለውን እውነታ፣ ያለውን reality መካድ ከእውነት ጋር መፋታት ነው፣ ከእውነት ጋር መጋጨት ነው፣ እውነትን መካድ ነው ነው እያለ ያለው። እንዲህ ካለ በኋላ ቁጥር 9 ላይ ትክክለኛውን ስለ ኃጢአት ሊኖር የሚገባውን ትክክለኛ አማኝ፣ እውነተኛ አማኝ ስለ ኃጢአት ሊኖረው የሚገባውን understanding በግልጽ ያስቀምጣል። መፍትሄው መናዘዝ ነው እንጂ፣ መፍትሄው መውደቅ ንስሐ መግባት ነው እንጂ መካድ አይደለም። ትክክለኛው ስለ ኃጢአት ሊኖር የሚገባው understanding እኔ አንደኛ እግዚአብሔር ጉዳዩ ከመንፈሴ ጋር ነው እንጂ ከስጋዬ ጋር አይደለም ብሎ ኃጢአትን መለማመድ አይደለም። እኔ ኃጢአት አይመለከተኝም፣ እኔ I'm above it፣ ይሄ ከፍ ያልኩ ነኝ ብሎ መካድም አይደለም። ምን ማድረግ ነው መፍትሄው? መናዘዝ ነው፣ መውደቅ ነው፣ ንስሐ መግባት ነው በማለት ቁጥር 9 ላይ የዮሐንስን ሙግት እና ትክክለኛው ምላሽ፣ ስለ ኃጢአት ትክክለኛው መረዳት፣ ስለ ኃጢአት ሊኖረን የሚገባውን ነገር ያነሳል። ክርስቲያን መሆን ማለት በቃ ኃጢአት የማይመለከተን መሆን ማለት ሳይሆን like ንስሐ የገባን እየተነሳን ከጌታ ጋር መኖር ነው። አንድ ወቅት እኮ ይሄ እንቅስቃሴ ነበረ፣ ኃጢአት የሚባል ነገር አይመለከተንም የሚል መናዘዝ። ይሄ የድሮ ጸሎት ነው። አሁን ተንበርከን እስኪ ለውጠኝ ለውጠኝ አንዳንድ መዝሙሮች መዘመር የለባቸውም ተብሎ ሁሉ ሲባል አስታውሳለሁ።
ለውጠኝ ለውጠኝ፣ ድሮም ለውጠኝ ትላላችሁ፣ አሁንም ለውጠኝ፣ በቃ ተለውጠናል፣ ጌታን ስንቀበል ተለውጠናል፣ በቃ we don't need to sing፣ እንደዛ መዘመር አያስፈልገንም እያሉ የሚያስተምሩ ሰዎች በስፋት ነበሩ። እና ዮሐንስ ግን ይሄንንም address ያደርጋል። መፍትሄው መናዘዝ ነው፣ ተናዞ ትቶ መቀጠል ነው እያለ ያለው። እና ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው ይላል። እና መፍትሄው መናዘዝና አቅጣጫ መቀየር ነው። ስንናዘዝ ኃጢአተኛ መሆናችንን እያመንን ነው። ስንናዘዝ ጥፋተኛ መሆናችንን እያመንን ያለ ነው። ስንናዘዝ እርዳታ እየፈለግን ያለ ነው። ስንናዘዝ የጌታ የኢየሱስ ክርስቶስ ደም ከዚያ ኃጢአት ከዚያ በደል ነፃ ሊያወጣ እንደሚችል confess እያደረግን እየተናገርን ያለ ነው። So እንነጻለን ይላል። If we confess our sins ምን forgive ያደርገናል፣ cleanse ያደርገናል። ከዛ ምን ከሁሉም አይነት ከአመፃ ሁሉ ይላል የጌታ ኢየሱስ ደም የማያነጻው የኃጢአት አይነት የለም። ለኢየሱስ ክርስቶስ ደም የሚከብድ፣ የኢየሱስ ክርስቶስ ደም የማይመለከተው ይሄማ የምንለው የለም አይደል? አንዳንድ ጊዜ ይሄ ሰውማ ምናምን፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ከየትኛውም ጥግ ያመጣል፣ ያቆማል፣ ስምን ይቀይራል፣ ታሪክን ይቀይራል፣ ሰው ያደርጋል። የኢየሱስ ደም cleanse ያደርጋል። From all unrighteousness ነው እዚህ ጋር forgiveness፣ እዚህ ጋር purification፣ cleansing። If we confess ምን ካለ ንስሐ ከገባን ብንናዘዝ ምን ያደርገዋል? ያነጻናል። ኃጢአታችን ሁሉ ይቅር ሊለን ከአመፃ ሁሉ ያነጻል። እርሱ ታማኝ፣ እርሱ ጻድቅ ነው። Is just ያንን ለማድረግ ይላል። So መፍትሄው admitting and asking for forgiveness፣ admit አድርጎ forgiveness መጠየቅ ነው። መካድ አይደለም፣ deny ማድረግ አይደለም። ክርስትና ስለ ኃጢአት ያለው ትምህርት ይሄ ነው። እና ኃጢአታችንን ይቅር ሊለን ከአመፃ ሁሉ ያነጻ እርሱ ታማኝና ጻድቅ ነው። ይሄ ስራሱ ደስ faithful and just። ከአመፃ ሁሉ ሊያነጻን ካለ በኋላ ታማኝና ጻድቅ፣ የታመነና ጻድቅ ነው። እሱ የታመነ ነው። የምንቀበለው ምሕረት ይቅርታ ከእግዚአብሔር ታማኝነት፣ ከእግዚአብሔር ጽድቅ፣ ከእግዚአብሔር ትክክለኛነት ጋር የተያያዘ ነው። ከዚህ ጋር የተያያዘ ነው እና እግዚአብሔር በባህሪው ምን ነው? ታማኝ ነው። እውነትም ነው። እዛ እኮ ሁለተኛ ጢሞቴዎስ ላይ አንድ ጥቅስ አለ። ምዕራፍ 2 ቁጥር 13 ላይ እንዲህ የሚል ቃል አለ። ብንክደው እርሱ ደግሞ ይክደናል፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። እርሱ የታመነ ሆኖ ምን ያደርጋል? God is faithful። እግዚአብሔር ታማኝ ነው እና ለሰጠው ተስፋ የታመነ ነው። እግዚአብሔር እኮ የይቅርታን ተስፋ ሰጥቷል። Even ወደ ኋላ ሄደን ወደ Old Testament ም አንዳንድ ጥቅስ አስፈላጊ ከሆነ ማየት ይቻላል። ለምሳሌ አንድ ጥቅስ ኤርሚያስ 31:34 ላይ እንዲሁ አንድ ጥቅስ አለ። እሱንም ማንበብ እንችላለን። ይሄ ኤርሚያስ ምዕራፍ 31 ከ31 እስከ 34 ላይ ያለው ክፍል በትንቢተ ኤርሚያስ ውስጥ ብቻ ሳይሆን በብሉይ ኪዳን ውስጥም ቁልፍ ከሆኑ ክፍለ ምንባባት መካከል አንዱ ነው። ስለ አዲሱ ኪዳን የሚናገረው ክፍል ማለት ነው። እንዲህ የሚል ቃል አለ። 31:34 ላይ እንደዚህ ይላል። እሱን አነበዋለሁ። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ ምን አላደርግም አላስብም፣ ይቅር እላለሁ ያለ እግዚአብሔር ታማኝ ነው። አንዳንድ ሰው የእኛን secret ለመስማት ማለት ልክ እንዲህ ነው እንዴ ብሎ የሚያውቀው እግዚአብሔር ሰምቶ ስንናዘዝ ወድቀን ማለት ነው I got you የሚል አምላክ አይደለም ማለት። እሱ ምንድነው? እሱ ይቅር ሊለን ታማኝ ነው። እግዚአብሔር ስሙ ይባረክ። ታማኝ ነው ብቻ አይደለም ያለው፣ ደግሞ ምንድነው? ጻድቅ ነው። ይሄ በጣም የሚገርም ነው። ትክክለኛ ነው፣ ጻድቅ ነው። እኛ እንናዘዝ እንጂ እርሱ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን ጻድቅ ነው። ምሕረቱ ከባህሪው ጋር የተያያዘ ነው። ራሱን contradict አያደርግም። እግዚአብሔር ጻድቅ ነው። እግዚአብሔር ኃጢአትን ሳይቀጣ አይቀርም። ለምን? ባህሪው ነው። He is holy። እግዚአብሔር ብርሃን ነው አለ እኮ። እግዚአብሔር ቅዱስ ነው። ስለዚህ በቅዱሱ እግዚአብሔር ፊት የሚያዋጣው ብርሃን ላይ ሆናችሁ ማለት ግልጥ ብሎ እየታየ እግዚአብሔር እያየን no ማለት መካድ pretend ማድረግ ሳይሆን ራሳችንን በእሱ ፊት መሆን ምን ማድረግ ነው? መናዘዝ ነው፣ መውደቅ ነው። በድያለሁ፣ አጥፍቻለሁ ብሎ መናገር ነው። ያን ስናደርግ እሱ ይቅር ሊለን ታማኝ፣ ይቅር ሊለን ጻድቅ ነው።
የጌታ ስም የተባረከ ይሁን። ምሕረቱ ከትክክለኛነቱ፣ ከጻድቅነቱ፣ just ከመሆኑ ጋር አይጋጭም ማለት ነው። አያችሁ፣ ይምራል ስንል እግዚአብሔር ኃጢአትን compromise አያደርግም after all እና ከባህሪው ጋር አይጋጭም። ይምራል፣ በጽድቅ በትክክል ከባህሪው ጋር በማይጋጭ መልኩ ይምራል። Forgive ያደርጋል። ይሄ እዚህ forgive የሚለው እዚህ ጋር ያለው የግሱ መሰረቱ ዕዳን ከመሰረዝ ጋር ተመሳሳይነት አለው። ዕዳን መሰረዝ እዚህ ጋር forgive የሚለው፣ purify የሚለውን ደግሞ እንደውም አዲስ የቅድስና ሕይወት ይጀመር ዘንድ ከኃጢአት ብክለት ያነጻል፣ ከኃጢአት ብክለት ነፃ ያደርጋል የሚል እንድምታ እንዳለው ማንሳት እንችላለን። እንግዲህ ስለ ኃጢአት ትክክለኛ ግንዛቤ ሊኖረን ይገባል። That is the point። 8 እና 9 ላይ አርፈን construct ማድረግ የምንችለው፣ derive ማድረግ የምንችለው ሀሳብ ስለ ኃጢአት ትክክለኛ ግንዛቤ ሊኖረን ይገባል። ኃጢአት የለብንም ብለን ራሳችንን ልናስት አይገባም። የኃጢአት መድኃኒቱ መናዘዝ ነው። ይህ ክፍል የሚያሳየው ያንን ነው። ሶስተኛው ልፍጠን፣ ሶስተኛውን የመጨረሻው የተሳሳተ claim ማለት የተሳሳተ claim እና ትክክለኛው መፍትሄ ቁጥር 10 ምዕራፍ 2 ከ1 እስከ 2 ላይ ይገኛል። እነሱን ደግሞ እነዚህን ሶስቱን ቁጥሮች አብረን እናነባለን። እንደዚህ ይላል፣ ኃጢአት አልሰራንም ብንል እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ልጆቼ ሆይ ይህን የምጽፍላችሁ ኃጢአት እንዳትሰሩ ነው። ነገር ግን ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰረያ ነው። ይኸውም ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ አይደለም። Wow! ምን አይነት passage ነው! ምን አይነት የሚገርም passage ነው! ተመልከቱ። ኃጢአት አልሰራንም ብንል ምዕራፍ ማነው ቁጥር 8 እኛ ላይ ያተኮረ ነው። ኃጢአት የለብንም ብንል ራሳችን እናስታለን። አሁን ቁጥር 10 ኃጢአት አልሰራንም ብንል እርሱን እግዚአብሔር ላይ እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። በከፊል እግዚአብሔር ላይ ራሱ ያነጣጠረ ነው። ራሳችን እናስታለን ከሚለው አሁን ደግሞ እግዚአብሔርን ሐሰተኛ እናደርገዋለን ይልና ከዚያ ትክክለኛውን ስለ ኃጢአት ሊኖር የሚገባውን ግንዛቤ ምዕራፍ 2 ከ1 እስከ 2 ላይ ወደ መስጠት ያልፋል። ወደዛ ከመሄዱ በፊት ግን አሁንም እዚህ ጋር ኃጢአት አልሰራንም ብንል እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ይህ ብንል የሚለው ነገር እንዴት እንደተደጋገመ አይታችኋል? አስተውላችኋል? ከቁጥር 6 ጀምሮ ስታዩ በጣም በተደጋጋሚ ነው ብንል claim ብናደርግ ማለት ነው። ቁጥር 6 ላይ አለ። ባለፈው አይተናል። በጨለማ የተመላለስን ከእርሱ ጋር ኅብረት አለን ብንል፣ ቁጥር 7 ነው። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን። ብንመላለስ፣ በብርሃን ብንመላለስ if condition ነው። ቁጥር 8ን ተመልከቱ እንደገና ለሶስተኛ ጊዜ ማለት ኃጢአት የለብንም ብንል፣ አሁን ቁጥር 9ን ተመልከቱ። ኃጢአታችንን ብንናዘዝ፣ አሁንም this is if clause። አሁንም ቁጥር 10 አሁን ያነበብነው ላይ ኃጢአት አልሰራንም ብንል፣ አሁንም ብንል ነው። ብንቀጥል ይቀጥላል። ምዕራፍ 2 ላይም እኮ ተመሳሳይ ነገር አለ። ኃጢአት እንዳትሰሩ ነው ካለ በኋላ ነገር ግን ማንም ኃጢአት ቢሰራ፣ ለስንተኛ ጊዜ ነው ይሄን የደጋገመው? ምናልባት ወደ ስድስት ጊዜ አይደል? ምዕራፍ 2 ቁጥር 1ን ከጨመርን ይሄ ብንል፣ ብንመላለስ፣ ብንል፣ ብንናዘዝ፣ ብንል፣ ቢሰራ፣ እንዲህ ቢሆን claim ብናደርግ 6 ላይ እንዋሻለን አለ። 8 ላይ ራሳችን እናታልላለን አለ። 10 ላይ መጥቶ እርሱን ሐሰተኛ እናደርገዋለን። ማንን? እግዚአብሔርን ሐሰተኛ እናደርገዋለን። አሁን ከኛ ቀጠናው difference አለ በተወሰነ መንገድ ማለት ራሳችን እያታለልን ነው፣ ራሳችን እየዋሸን ነው፣ ራሳችን እየሸወድን ነው፣ ወይም ደግሞ ያልሆነውን claim እያደረግን ያለ ነው ካለ በኋላ እዛ ብቻ አያቆምም። እሱን ውሸተኛ እናደርገዋለን፣ እሱን ሐሰተኛ እናደርገዋለን ወደ ማለት ይሻገራል። ወደ ቁጥር 10 ሲመጣ ማለት ነው። 6 ላይ እውነትን አንኖረው ማለት፣ 8 ላይ እውነትን በእኛ ውስጥ የለም ማለት፣ 10 ላይ ቃሉን በእኛ ውስጥ የለም ማለት። በጣም አይገርማችሁም? ብንል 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 ያልሆነውን እያልን ከሆነ እየዋሸን ነው። ያልሆነውን እያልን ከሆነ እውነትን አንኖረውም፣ እውነት በእኛ ውስጥ የለም፣ ቃሉን በእኛ ውስጥ የለም። ይህ ብቻውን construct መደረግ ይችላል። ፍሰቱ የሚሄድበት መንገድ ማለት ነው። ኃጢአት አልሰራንም ብንል ስለ ኃጢአት እርሱ የከፈለውን ጸጋ በማቅለል እርሱን ሐሰተኛ እናደርገዋለን። አያችሁ እንዴት እንደሚሄድ ከኛ ወደ እግዚአብሔር ይሄዳል።
እግዚአብሔር የሰራውን፣ ስለ ኃጢአት የተባለው፣ ስለ ኃጢአት እሱ የከፈለውን ዋጋ፣ እሱ የሰራውን ስራ ምን አድርጓል? በዜሮ እናባዘዋል። We deny that፣ ከኛ ያልፋል። እንደ እግዚአብሔር ላይ ያተኩራል። ራሳችንን ከማታለል፣ በእኛ እውነት በእኛ ውስጥ የለም ከማለት፣ ራሳችንን እያታለልን ነው፣ እንዲህ እያደረግን ነው ከማለት፣ አሁን እዚህ ሲመጣ እግዚአብሔር ላይ ባነጣጠረ መልኩ በተወሰነ መንገድ እርሱን ሐሰተኛ እናደርገዋለን። ኃጢአት አልሰራንም የሚለው በራሱ በእግዚአብሔር ላይ መቀለድ ነው። እኛን ከኃጢአት ለማዳን የተገለጠውን የእግዚአብሔርን ጸጋ ማቅለል ነው። ራሱን እግዚአብሔርን attack ማድረግ ነው። It goes beyond us ማለት ነው። መጽሐፉ በግልጽ የሚናገረው ነገር አለ። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሏቸዋል። When we say we have not sinned፣ ኃጢአት አላደረግንም ስንል እርሱ ምን እናደርገዋል? ውሸተኛ እናደርገዋል፣ ሐሰተኛ እናደርገዋለን። ቃሉን አናውቀውም፣ ቃሉን በእኛ ውስጥ የለም ይላል። እንግዲህ ኃጢአት የለብንም ብንል፣ ኃጢአት አልሰራንም ብንል ምንድን ነው? ያ በተዘዋዋሪ እኮ ኃጢአት እንሰራለን እያለ ነው። ኃጢአት አለብን እያለ ነው ብንል wrong ነው ካለ so we do sin, we are sinners፣ ኃጢአተኞች ነን ነው። ይህ ግን misunderstanding ሊፈጥር ይችላል። ልክ ይሄ ኃጢአት አለብን፣ ኃጢአት እንሰራለን የሚለው እንድምታ የሆነ misunderstanding፣ it's okay፣ ኃጢአት አማኝ ኃጢአት ያደርጋል፣ ኃጢአት ቢያደርግ it's okay የሚል misunderstanding እንዳይፈጥር ወደ ምዕራፍ 2 ይሻገር። ልጆቼ ሆይ አለ፣ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ምን አይነት የሚገርም ነገር ነው! ኃጢአት የለብንም ብንል ራሳችን እናስታለን፣ እንዋሻለን አለ። እውነትም በእኛ ውስጥ የለም አለ። አንዱ ደብዳቤውን የምጽፍበት ምክንያት ራሱ ኃጢአት እንዳታደርጉ ነው ደግሞ አለ ተሻግሮ ማለት። እነዛን wrongly claim የሚያደርጉትን address ካደረገ በኋላ ማለት አሁን ትክክለኛውን ስለ ኃጢአት ሊኖር የሚገባውን መረዳት mood ኡ ተቀይሯል። አሁን ከእነሱ ወዴት? ወደ አማኞች ዞሯል። አሁን ወደሚጽፍላቸው እንደውም ልጆቼ ሆይ፣ ይሄ pastoral ነው፣ like መጋቢያዊ ልቡን ታያላችሁ። ለሚጽፍላቸው ሰዎች ያለው ልብ፣ ለእነሱ ያለውን ስፍራ፣ ፍቅሩን በፍቅር የቀረበ ደብዳቤ እንደሆነ ከዚህ መረዳት እንችላለን። ስለዚህ I see clear የሆነ በዚህ ጽሁፍ ውስጥ ማለት ነው አስገራሚ የሆነ የ mood ለውጥ ታያላችሁ እና striking change of mood ማለት ይችላል። እዚህ ጋር አለ። ወደ አማኞች የሚዞርና my dear children፣ ልጆቼ ሆይ፣ ውድ ልጆቼ ሆይ። ተመልከቱ። ቅድም እንዳልኩ misunderstanding ሊፈጠር ይችላል። ራሳችን እናስታለን፣ እንዋሻለን፣ ኃጢአት የለብንም ብንል ኃጢአት አለብን፣ ኃጢአት እንሰራለን አለ ሲል okay, it's okay to do sin እንትን መኖር የምጽፍላችሁ ራሱ ኃጢአት እንዳታደርጉ ነው። ሐዋርያው ዮሐንስ ለምንድን ነው ይህን ደብዳቤ የጻፈው ቢባል አንዱ purpose ግልጽ በሆነ ቋንቋ እንዲህ ያስቀምጧል። የምጽፈው habitual sin ን ለመቃወም ነው። Habitual sin፣ አማኞች በቋሚነት continuously ኃጢአት በመስራት አይታወቁም። ያንን clearly ለመግለጽ ነው የሚል ሀሳብ እዚህ ጋር ያነሳል። እንግዲህ አስቀድሞ ትኩረቱ በተቃዋሚዎቹ በሐሰት መምህራን ላይ ነበረ። አሁን በዚህ ደግሞ በዚህ አስተሳሰብ ወደ ተጎዱት፣ በሱ እይታ ስር ወዳሉት ወደ አማኞች፣ ወደ ክርስቲያኖች ዞሮ እነሱ ላይ አተኩሮ በእነርሱ ላይ በማተኮር ይናገራል። My dear children፣ ልጆቼ ሆይ፣ ቅድም እንዳልኩት መጋቢያዊ ነው። ልቡን ያሳያል፣ ፍቅርን ልብ ያሳያል። አንድ ሰው ስላመነ ሙሉ በሙሉ ፍጹምና ኃጢአት የሚባል ነገር የማይሰራ እንደማይሆን ያውቃል። ስለሚያውቅ አማኞች በኃጢአት ሊወድቁ እንደሚችሉ ያውቃል። ኃጢአት የሌለበት የለም፣ መጽሐፉም እንደሚል ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሏቸዋል ይላል። ያለ ያለው እዚህ ስፍራ አማኝ በቋሚነት በኃጢአት አይኖርም። በቋሚነት ኃጢአትን አይለማመድም። ወይም ደግሞ ከሱም ገፋ ልናደርገው እንችላለን። አማኝ ቢወድቅ እንኳን ምን ያደርጋል? መካድ ሳይሆን ንስሐ ገብቶ ተናዞ በልጁ በኢየሱስ ክርስቶስ ደም ከኃጢአቱ ይነጻል። ወዲያውኑ ወድቆ በንስሐ በመመለስ ይቅርታን ማግኘት ይችላል። መናዘዝና ፈውስን ማግኘት ይችላል እያለ ያለው እና አማኝ ኃጢአት ሊሰራ ቢችልም ከኃጢአት ነፃ ባይሆንም ዮሐንስ ደብዳቤውን የጻፈበት አንዱ ምክንያት ኃጢአት እንዳይሰሩ መሆኑን በግልጽ በዚህ ቁጥር ሁለትና አሜን ምዕራፍ 2 ቁጥር 1ና 2 ላይ አሳይቷል። ልጆች ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱ የኃጢአታችን ማስተሰሪያ ነው።
ለኃጢአታችን ብቻ ሳይሆን ነገር ግን ለዓለም ሁሉ ኃጢአት እንጂ ይላል። በ1954 ትርጉም ስንመለከተው ማለት ነው። ኃጢአት ጠላት ነው። ኃጢአት አማኝን ከብርሃን ያወጣል። ኃጢአት አማኝ ከእግዚአብሔር ጋር ያለውን፣ ከሌሎች ቅዱሳን ጋር ያለውን ህብረት affect ያደርጋል፣ ያበላሻል፣ ያንን ገደል ይከታል። ከብርሃን ልጆች ጋር ምንም ህብረት የለውም፣ ያጠፋል። አማኝ ኃጢአትን እምቢ ማለት አለበት። ኃጢአት በጨለማ ያኖራል። ከቅዱሱ እግዚአብሔር ጋር ያለን ህብረት ያሻክራል፣ ያበላሻል። ከወንድሞችና ከእህቶች ጋር ያለን ግንኙነት ችግር ውስጥ ይከታል። የኃጢአት ውጤቱ አደገኛ ነው። የኃጢአት consequence በጣም አደገኛ ነው። ስለዚህ የምጽፍላችሁ ኃጢአት እንዳታደርጉ ነው፣ ኃጢአት እንዳትሰሩ ነው። ይሄ አስተምሮ አልተለወጠም ዛሬ። ይሄ አስተምሮ ዛሬም እውነት ነው። አንዳንድ ጊዜ አንዳንድ መጽሐፍ ከመጽሐፍ ቅዱስ በመጽሐፍ ቅዱስ ጥቅስ የተደገፉ መጽሐፍ ቅዱሳዊ ያልሆኑ አስተምህሮች አሉ መካከላችን። እኔ አሁን አንዱ የማስታውሰው አንድ መዝሙር 23ን ጠቅሶ 23:6 ላይ ያለውን ክፍል ማለት ነው፣ ምሕረትና ቸርነት በሕይወት ዘመኔ ሁሉ ይከተሉኛል የሚለውን ጠቅሶ አማኝ የእግዚአብሔር ምሕረት ለመለማመድ ኃጢአትን practice ማድረግ ያለበት ያለ ሰው አለ። ትልቅ ጉባኤ ላይ ቆሞ ማለት ኃጢአትን ስንለማመድ ነው ከዚያ በኋላ የእግዚአብሔርን ምሕረት በእኛ ሕይወት ውስጥ የምናየው። ኃጢአት ካደረግኩ እንዴት ምሕረቱን አያለሁ? ምሕረቱን መለማመድ ከፈለግ፣ ምሕረቱን ማየት ከፈለግ you have to sin። ስንቱ ሰው መሰላችሁ እዛ church ውስጥ ያለ አንድ አገልጋይ ሲናገር ያን ትምህርት ያ ሰው አስተምሯል። ያን ትምህርት ከህዝቡ ውስጥ ለማውጣት ብዙ ጊዜ ነው የወሰደብን። ወዲያውኑ ብዙ እህቶቻችን ወፈሯል። ያው አንድ የገባው ሰው እና እንደ በጣም በብዙ ትግል ነው ያንን ትምህርት ያረከስነዋል። ተመልከቱ፣ it's not biblical፣ out of context ወስዶ it's okay። ለምን የእግዚአብሔር ልክ ኃጢአት ስትሰራ ያኔ ምሕረቱን experience ታደርጋለህ እና it's okay። እንዲህ አይነት ብዙ ሰዎችን ከመስመር ያወጣ፣ ገደል የከተተ፣ ኃጢአት ላይ ጤናማ ያልሆነ ትምህርት አለ በከተማችን ውስጥ። በስጋ የምትሰራው ኃጢአት ችግር የለውም። ይህ ስጋ እንትን ነው፣ እንደ ቢጃማ ነው። ይህ ስጋ እንደ በቃ እንደ ቡቱቱ እንደ ጨርቅ ነው፣ እንደ አውልቀ የሆነ ቦታ የምትጥለው። እዚህ ለቡ ገብርኤል የሚገባ ነው። እግዚአብሔር ጉዳዩ ከመንፈስ ጋር ነው። እግዚአብሔር ጉዳዩ ከውስጥ ጋር ነው። እኔ ወንድም ስትሰሙት ደስ ደስ ይላል። ይህ ስብከት በተለይ ጠርዝ ጠርዝ ላይ ለሚሄድ ሰው፣ እንዲህ እያየ ለሚመለስ ሰው ይህን ሲሰማ በደንብ ነው የሚሄደው። ማለት በመስኮት እንዲህ ብቻ ሳይሆን ወጥቶም በዛ ዞሮ ይመለሳል። ዮሐንስ እሱና ኃጢአት እንዳታደርጉ ነው ይሄን የምጽፍላችሁ። የእግዚአብሔር ሕዝብ ኃጢአት አያደርግም። ኃጢአት በማድረግ አይታወቅም። ኃጢአት ውስጥ በመኖር አይታወቅም። ያ መገለጫችን አይደለም። ያ መታወቂያችን አይደለም። Continuously it's not our definition። ያ መገለጫችን አይደለም። የእግዚአብሔር ሕዝብ ኃጢአት አያደርግም። አያችሁ፣ ኃጢአት አያደርግም ብዬ ስል እኮ በኃጢአት አይወድቅም እንዲህ አይሆንም አይደለም። በዚች corrupted በሆነች ዓለም ውስጥ ስንኖር በአስተሳሰባችን፣ በተግባር፣ በብዙ መንገድ እግዚአብሔር እናሳዝናለን። መፍትሄውን ለእሱ ያነሳል። ዮሐንስም ያን ያውቃል። ግን የምጽፈው እንዳታደርጉ ነው አለ። ያን ያልና እንደሚያደርጉ ደግሞ ስለሚያውቅ ማለት ነው ካደረጋችሁ ብሎ ማለት ነው መፍትሄ ያስቀምጣል ወይም መውጫ መንገዱን ያስቀምጣል። Intent ኡ clear ነው። Intent ኡ not to commit sin። ትምህርቱ is very clear፣ don't commit sin። ይሄ መጽሐፍ ቅዱሳዊ አስተምህሮ፣ መጽሐፍ ቅዱሳዊ እውነት ነው። ኃጢአት አታድርጉ የሚለው ማለት ነው። ኃጢአት አርጉ የሚል ትምህርት ከእግዚአብሔር አይደለም። ኃጢአት ብታደርጉም ችግር የለውም የሚል ትምህርት ከእግዚአብሔር አይደለም። It doesn't matter በስጋ የምታደርገው ነገር የሚለው አይደለም። በስጋችንም እግዚአብሔር ምን አድርጉ አክብሯል ያለው፣ በስጋችንም እግዚአብሔር እንድናከብር ተጠርተን ስለዚህ ችግር የለውም የሚል ትምህርት ከእግዚአብሔር አይደለም። ዮሐንስ አታርጉ ለዚህ ነው መጽፍላችሁ ይልና intent ኡ ያ እንደሆነ በግልጽ ካስቀመጠ በኋላ ኃጢአት የለብንም አንሰራም ብለው ራሳቸውን እንዳያታልሉ ያሳስባቸዋል። በተመሳሳይ መልኩ ኃጢአት እንዳይሰሩ ያስጠነቅቃቸዋል። ይህ ሁለቱም contradict የሚጋጭ የሚመስል ግን የማይጋጭ ነገር በደንብ አስተውሉልኝ። ከላይ የተቀመጠው እየዋሸን ነው የለብንም ብንል፣ እየዋሸን ነው አንሰራም ብንል አለ። እዚህ ውስጥ like ኃጢአት እንሰራለን፣ ኃጢአት አለብን አለ። ቀጠለና ደግሞ አትስሩ፣ የምጽፈው ራሱ እንዳትሰሩ ነው አለ። ሁለቱም የሚጋጭ የሚመስል ግን የማይጋጭ ነው። ይህንን በደንብ it should be underlined ማለት ነው። እና እንግዲህ ለሾለከው ወይም ደግሞ ለወደቀው፣ ለሚወድቀው እና ለነሱ መፍትሄውን ይጠቁማቸዋል። አንድ ሰው በኃጢአት ቢወድቅ ለምን ሊወድቅ ይችላል? ጊዜያዊ የሆነ ሁለትዮሽ አለ። በዚች ዓለም ውስጥ ስንኖር ጊዜያዊ ሁለትዮሽ ማለት temporal dualism አለ።
ድነናል፣ እየዳንን ነው፣ እንድናለን። It's not over yet፣ አላለቀም። ተቀድሰናል፣ እየተቀደስን ነው፣ እንቀደሳለን። የእግዚአብሔር መንግስት መጥታለች፣ እየመጣች ነው፣ ትመጣለች። አላለቀም። ጊዜያዊ ሁለትዮሽ። አዎ አዲስ ፍጥረት ሆነናል። አዎ አባ አባ ብለን የምንጮህበት የልጅነት መንፈስ ሆኖልናል። ህብረት አለን። ልክ ነው። ቀምሰናል። Foretaste ኡን አይተናል። ግን አሁንም የት ነው ያለነው? በዚች በኃጢአት በተጨማለቀች ዓለም ውስጥ፣ የዚህ ዓለም ገዢ፣ የዚህ ዓለም አለቃ እንደወደደው function በሚያደርግበት ዓለም ውስጥ። ስለዚህ ጊዜያዊ ሁለትዮሽ አለ። አዲሱ አሮጌው አሉ አብሮ በጋራ። ዛሬም ጦርነት፣ የጦርነት ወሬ፣ ዛሬም ችግር፣ ድህነት፣ እልቂት whatever ይሄ አለ። ደግሞ የእግዚአብሔር መንግስት ቀምሰናል። ጊዜያዊ ሁለትዮሽ temporal dualism አለ። ስለዚህ ስንኖር ምን አለ? በአስተሳሰብ፣ በተግባር፣ በተለያየ መንገድ የጌታን መንፈስ እናሳዝናለን፣ የእግዚአብሔር መንፈስ እናሳዝናለን፣ እንበድላለን። So እንደዛ ሲሆን ምንድነው ማድረግ የሚያስፈልገው? ኃጢአት አይደለም ብሎ ራስን ማታለል የለበትም። አንድ አማኝ ራሱን ማታለል ሳይሆን በብርሃን መኖር ማቆም የለበትም። አያችሁ፣ አንዱ እሱ ነው። አሁን አንዳንድ ሰዎች የሆነ ነገር happen ሲሆን compromise ማድረግ ሌላ ምክንያት፣ ምን ችግር አለ? ጥቅስ ይፈልጋል ያን justify ለማድረግ። It's okay፣ እንትናም እኮ አድርጎታል። ሁለተኛ አግብቶ እንዴ ሰለሞን 1000 አግብቶ የለም ይላል። ልክ የሆነ support የሚያደርገው ነገር ይፈልጋል። ይዋሽና እንዴ እንትና ረዓብ እኮ ዋሽታ ሁለት ሰው አስመልጣለች። የሆነ ለምን እንትን ወይ ይፈታና ፓስተር እንትና ፈቶ ምን ምን ሆነ እንትን ይሆናል እንዴ justify ለማድረግ ነው እና ስለ ኃጢአት አንድ ሰው በኃጢአት ቢወድቅ አንድ ኃጢአት የለ አይደለም ብሎ ራሱን ማታለል የለበትም። This is not sin ብሎ ራሱን ማታለል የለበትም። Sin sin ነው። እየቆየ ሲሄድ እንትን አይሆንም ስንለምደው ማለት ነው። አንዳንድ ጊዜ አንድ ነገር ስታጠፉ መጀመሪያ ቀን ኡ ጌታ ሆይ ብላችሁ ነገም ነገ እሺ በጣም አቀረብኩታል። እሺ ከወርም በኋላ ስትደግሙት እንደ መጀመሪያ ባትጮህም ጩኸት አለ። 2 ወር፣ 3 ወር፣ 4 ወር ሲሆን ከሆነ ጊዜ በኋላ ወዲህ ወዲህ ምን እንደምትሉት ምናልባት ይሄ መጀመሪያ ቀን ኡ ያላችሁበትም ምን ሆኜ ነው ግን ያኔ እንደዛ ንፍርቅ ብዬ ያለቀሱ ልትሉ ትችላላችሁ ማለት በሂደት። እና you justify ለማድረግ የሆነ substantiate ለማድረግ ትሞክራላችሁ በሆነ በሆነ መንገድ። አንዱ ኃጢአት አይደለም ብሎ ራሱን ማታለል የለበትም። በብርሃን ማቆም የለበትም። ከብርሃን speed ነው የሚወጣው ማለት ነው። ለምን? እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ሌላው ንስሐ መግባት አለበት፣ መናዘዝ አለበት አለ። ከዚያ የኢየሱስ ደም ከኃጢአት ሁሉ ያነጻል አለ። ከዚያ ጠበቃ አለ። እናንብበው ይሄን። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን። ሃሌሉያ! Advocate፣ በአብ ፊት የሚታይልን፣ በአብ ፊት የሚቆምልን፣ በአብ ፊት የሚቀርብልን፣ በአብ ፊት የሰራልንን ያን ድንቅ ስራ ይዞ የሚቀርብልን ማናል? ጠበቃ አለን። Advocate is right there በአብ ዘንድ። እና እርሱም ይላል ጻዲቁ፣ ይሄ ጻዲቅ ነው የሚለው ያኛው እኮ ጻዲቅ ነው እሱ የሚለው አይደለም። የሆነ ጻዲቁ ማለት አለበት ወይም ይላል ጻዲቁ ኢየሱስ ክርስቶስ። Wow! ጻዲቁ ምንም ኃጢአት የሌለበት፣ እኛ በኃጢአት ስንወድቅ ምንም ኃጢአት የሌለበት እርሱ በአብ ፊት ስለኛ ይቆማል፣ ስለኛ ይታያል። He is our advocate፣ በእኛ ምትክ ሆኖ የሚናገር፣ በእኛ ምትክ ሆኖ የሚቆም የሚቀርብልን ኢየሱስ። ሃሌሉያ! That makes us different። ሌላ አይደለም። We do በአስተሳሰብ ጌታ እናሳዝናል። በብዙ መንገድ እግዚአብሔርን እንበድላለን፣ ግን አለን። What makes us different? አለን advocate፣ አለን ጠበቃ በአብ ፊት የሚቆም የሚታይልን፣ እርሱም ጻድቁ ኃጢአት የሌለበት ኢየሱስ ክርስቶስ ነው። ያ ሳምንትም ብያለሁ። ይሄ basic truth ሁሌም ትኩስ፣ ሁሌም ጉልበት አለ። ይሄ የክርስትና መሰረታዊ አስተምህሮች እየቆየን ስንሄድ አይደበዝዙም። የኋላ የአሮጌ ትምህርት አይሆኑም። ዛሬም ጉልበት አላቸው፣ አቅም አላቸው፣ ትኩስ ናቸው። ኢየሱስ በአብ ዘንድ የሚታይልን ጠበቃችን፣ ጠበቃዬ፣ እስቲ ጠበቃ ይበሉ። ሃሌሉያ! That comforts me very much። በጣም እግዚአብሔርን ለማገልገል፣ በጽድቅ ለመኖር፣ እግዚአብሔርን በመፍራት ለመኖር I try all my best, we should try all our best በምንችለው ሁሉ ማለት እንደ እግዚአብሔር ቃል ለመኖር፣ እንደ እግዚአብሔር ቃል ለመውጣት፣ እንደ እግዚአብሔር ቃል ለመግባት፣ እንደ እግዚአብሔር ቃል ራሳችን train ለማድረግ ጥሪያችን ነው። ያ እንዲህ ስንኖር የሆነ ነገር ሲያስደናቅፈን ጠበቃዬ ስንል he is there በአብ ፊት ሊታይልን እኛን represent ሊያደርገን። የጌታ ስም የተባረከ እና ጻድቁ ኢየሱስ ክርስቶስ ነው ጠበቃ አለ ይላል። እሱ ስለኛ በአብ ፊት የሚታይ ጠበቃችን ነው። እርሱ የኃጢአታችን ማስተሰሪያ ነው። ይሄ ጻድቁ ኢየሱስ ክርስቶስ ነው ካለ በኋላ እርሱ የኃጢአታችን ማስተሰሪያ ነው። በቃ መድኃኒት ነው። በጣም ደጋግሞ እዚህ ክፍል ውስጥ ያን ያነሳል እና ምዕራፍ 4 ቁጥር 10 ላይም ተመሳሳይ ሀሳብ አለ። ያን ማየት ትችላላችሁ። 4:10 ላይ ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። ሃሌሉያ! አይገርምም? ስለ ኃጢአታችን ማስተሰሪያ ይሆን ዘንድ። ሉቃስ 18:13ን፣ ሮሜ 3:25ን፣ ዕብራውያን 2:17ን፣ 9:5ን ማንበብ ትችላላችሁ። ጊዜ ስለሌለኝ እነሱን አሁን አላነብም። እግዚአብሔር ኃጢአትን ይጠላል፣ ኃጢአትን ሳይቀጣ አይቀርም። ኃጢአት አይታለፍም። በማንም በአማኝም ተሰራ በማያምን ሰው ኃጢአት አይታለፍም። ኃጢአትን አያልፍም እግዚአብሔር። ለምን? እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። He is holy፣ ይገልጣል እግዚአብሔር። ያን as a Christian በእኔ commit የተደረገው የትኛውም sin ቢሆን ጠበቃዬ በአብ ፊት ቆሞ ለእኔ ተከራክሮ ለእኔ ቀርቦ ምን ያደርጓል? ዕዳዬን ምን ያህል ስርዝ ከፍዬለታለሁ፣ ጨርሼለታለሁ። Done። ሃሌሉያ። ኢየሱስ በአብ ፊት ይታይልናል። ኢየሱስ ኃጢአታችን ሁሉ ተሸክሞ ምትካችን ሆኖ በእኛ ላይ ሊገለጥ ከሚገባው ፍርድ፣ በእኛ ላይ ሊገለጥ ከሚገባው የትኛውም ቅጣት አድኖናል። የጌታ ስም ብሩክ ይሁን። እዚህ ላይ ሌላ በጣም ደስ ያለኝ ነገር የእኛም ብቻ አይደለም ማለት አያችሁ፣ ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ አይደለም። ይሄ አይገርማችሁ? Sufficient for all። አንዱ ኢየሱስ ያፈሰሰው ደም፣ አንዱ ኢየሱስ የሰራው ስራ ለዓለም ሕዝብ ሁሉ sufficient ነው፣ በቂ ነው። ለእኛ ብቻ ሳይሆን ለሁሉም አለ። አንደኛ sufficient for all፣ ለሁሉም ይበቃል። ሁለተኛ necessary for all፣ ለሁሉም አስፈላጊ ነው። ምክንያቱም የኃጢአት መድኃኒት የኢየሱስ ደም ብቻ ነው። ሌላ መድኃኒት የለም። ሌላ ገንዘብ መድኃኒት ሊሆን አይችልም። ያለን ስልጣን ሊሆን ምንም ሊሆን አይችልም። መድኃኒቱ አንድና አንድ ነው፣ ኢየሱስ ለእኛ ያፈሰሰው ደም ነው። ስለዚህ it's necessary for all፣ ለሁሉም ያስፈልጋል። ሌላው effective የሚሆነው for those who believe፣ ላመኑት ነው። ይሄ ወደ ተሳሳተ ትምህርት ሊወስደን አይገባም። ይሄ ለዓለም ኃጢአት ለዓለም ሁሉ ኃጢአት እንጂ የሚለው ማለት ነው። በቃ ሁሉም አንዳንድ ሰዎች ይቺን እንዲህ ቦጨቅ ያደርጉና ሁሉም ሰው ይድናል፣ ለምን ለሁሉም ነው ይላል። እንደዛ አይደለም እያለ ያለው፣ potentially for all, effectively ላመኑት። አያችሁ፣ የኢየሱስ ደም የሁሉንም ኃጢአት ምን ማድረግ ይችላል? ማስወገድ ይችላል። ግን ለተቀበሉት፣ በስሙ ለሚያምኑት አለ መጽሐፉ የሚለው እሱ ነው። ዮሐንስ 3:16 እኮ የሚለው ያንን ነው። በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው አይደል? የሚያምኑ። ስለዚህ potentially ለሁሉም፣ effectively አሜን ለእኔ ነው ላለ፣ ጠበቃዬ ነህ ላለው፣ ጠበቃው አድርጎ እሱን ላቆመ፣ አይ ጠበቃዬ አድርጌ ስላቆምኩት it's effective ለእኔ እንጂ አንድ ሰው ጠበቃ ስለሆነ ለሁሉም ሰው አይሟገትም ቆሞ አይደል? የእኔ ጠበቃዬ ነህ ብዬ ምን ካረኩት ነው፣ በላይ ላይ ከሾምኩት፣ ከተገዛውለት፣ ነህ ካልኩ፣ አሜን ካልኩ። ስለዚህ potentially ለሁሉም፣ effectively ለእነሱ ላመኑት የሚለውን ነው communicate የሚያደርገው። ልጠቅልለው፣ በብርሃን እንመላለስ። That is the point. Like ይሄ ምዕራፍ 1 ከ5 እስከ 2:2 በብርሃን መመላለስ። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። ስለዚህ ከዚህ ከእግዚአብሔር ጋር ህብረት አለን ካልን፣ እግዚአብሔር እናውቀዋለን ካልን፣ እግዚአብሔር አምላኬ ነው ካልን፣ አንዱ መገለጫ አንዱ መታወቂያ በብርሃን መመላለሳችን፣ በብርሃን መኖራችን። እና ቅድም እግዚአብሔር ብርሃን ነው ማለት Glorious ነው፣ self revealing ነው፣ ቅዱስ ነው፣ guide ኣችን ነው፣ revealer ነው። እንዲህ እንዲህ እያልን የተወሰነ ሀሳብ ሳምንትም አንስቻለሁ። ከእሱ ጋር ህብረት አለን እያሉ claim እያደረጉ በጨለማ መኖር ራስን ማታለል ነው። እናውቀዋለን እያሉ፣ ህብረት አለን እያሉ በጨለማ ውስጥ መመላለስ ራስን ማታለል ነው፣ መዋሸት ነው፣ እውነተኛ አለመሆን ነው፣ እውነት አለመኖር ነው። እግዚአብሔር ራሱን ውሸታም ማድረግ ነው። በብርሃን የሚኖሩ መገለጫ አላቸው፣ መታወቂያ አላቸው። ምንድን ነው ያለው? እርስ በርሳችን ምን አለን? ህብረት አለን። አንዱ መገለጫ እርስ በርስ ያለን ህብረት ነው ማለት ነው። That is the point። በብርሃን ያለነው ወይ ዛሬ? እርስ በርሳችን ያለን ህብረት ምን ይመስላል? ኃጢአትን እየካዱ ሳይሆን እየተናዘዙ ምሕረት ያገኙ ይኖራሉ፣ በብርሃን ውስጥ የሚኖሩ ማለት ነው። ስለ ኃጢአት ትክክለኛ ጤነኛ ግንዛቤ ያላቸው፣ በኃጢአት ጉዳይ አይቀልዱም። በዚህ ክፍል ስለ ኃጢአት ሊኖረን የሚገባ ግንዛቤ በሚገርም መልኩ ተቀምጧል። የለብንም አልሰራንም ብሎ መካድ ሳይሆን የሚያስፈልገው መናዘዝ ነው፣ መመለስ ነው። መናዘዝ ደግሞ specific፣ በጣም personal፣ እንዲሁ በደፈናው ሳይሆን ግልጽ በሆነ መንገድ እግዚአብሔር በዚህ ያሳዝኛል፣ በዚህ በዚህ በጣም የኛ የኢትዮጵያውያን ሲጸልዩና አንድ ፈረንጅ ሲጸልይ ልዩነቱ ግልጽ ነው። ጌታ ቅድም መንገድ ላይ ስመጣ የሆነ መኪና የማይሆን አይነት አገባብ እንዲህ እንትን ስለገባ ተበሳጭቼ ተናግሬዋለሁ፣ ይቅር በለኝ ይላል። በድፍረት ሳናውቅ በስህተት የሰራነውን ጨረስ ድፍን ያይ በጣም እንትን ነው ያልተዘረዘረ ነው ቱባ እና ግን it should be specific። እግዚአብሔር መንፈስ የሆነ ነገር ለምሳሌ የሆነ ተጋጨ የሆነ okay ጌታ ሆይ እንዲህ አይነት ቃል ካፌ ስለወጣ ይቅር በለኝ፣ ይሄን ስላደረግኩ ይቅር በለኝ። Specific መሆን አለበት። አንዱ እሱ ነው። በዚህ ክፍል ውስጥ ስለ ኢየሱስ ክርስቶስ የተባለው ነገር በጣም moving ነው። ብቻውን ሌላ እንትን የኢየሱስ ደም ከኃጢአት ያነጻል። እዚህ ክፍል ውስጥ አለ። ከኃጢአት ሁሉ ነው የሚለው፣ የኃጢአት መድኃኒት ኢየሱስ እንደሆነ ክፍል ያየነው ክፍል ያሳያል። እግዚአብሔር ኃጢአታችንን ይቅር ሊለን ታማኝና ጻድቅ ነው የሚል ሀሳብ አለ። ከአመፃ ሁሉ ያነጻን ሁሉ። በአብ ዘንድ ጠበቃ አለን። ኢየሱስ በአብ ዘንድ ስለኛ የሚቀርብ ጠበቃችን ነው። እዚህ ውስጥ አለ። እርሱ ጻድቅ ነው፣ ጻድቁ ኢየሱስ ክርስቶስ ይላል። ስለ ኢየሱስ የተባለው ኢየሱስ የኃጢአታችን ማስተሰረያ ነው። ኢየሱስ የዓለም ሁሉ ኃጢአት ማስተሰረያ ነው ይላል። እና እንግዲህ በብርሃን እንመላለስ። በብርሃን መመላለስ፣ በብርሃን ይሄ መመላለስ የሚለው concept ራሱ continuous ነው፣ ቀጣይነት ያለው ማለት የአንድ ቀን ጉዳይ አይደለም። አሜን ብለን የጀመርነው ጉዳይ ያ ጉዞ መጀመር ነው። መመላለስ፣ መኖር፣ ራስን train ማድረግ ይጠይቃል። ዛሬ በብርሃን ነን እያልን claim እያደረግን ካልሆንናቸው ነገሮች እንውጣ። ከ pretension ህይወት ልንወጣ ይገባናል። ብዙ claim የምናደርጋቸው ነገሮች አሉ። ልክ በዚህ ውስጥ እንደምናያቸው የዮሐንስ ተቃዋሚዎች ማለት ነው። So the question is claim የምናደርገው ነን ወይ? እግዚአብሔር እንደምናውቅ በብርሃን እንዳለን claim እናደርጋለን፣ ግን ኑሯችን ያን ያሳያል ወይ? By the end of the day matter የሚያደርገው claim የምናደርገው ሳይሆን የምንናገረው ሳይሆን የሆን ነው የምንኖረው። ዛሬ የምንለውና የምንኖረው ተፋቶብን confusion ውስጥ ነው ያለነው። Confusion፣ የምንናገረው ሌላ፣ ተሰብስበን የምንዘምረው ሌላ፣ የምንጸልየው ጸሎት ሌላ፣ ግን የምንኖረው reflect የምናደርገው ሌላ። ዛሬም it's our problem። መቼም በዚህ ጊዜ አንዱ የጦዘው ጥግ የደረሰው በ national level ም ችግራችን ዘረኝነት ማለት አይደል? ጥላቻ አይደል? አማኝ በብርሃን አለ ወይ ብላችሁ እንድትጠይቁ የሚያስደርግ ሁኔታ ውስጥ ነው ያለነው። ፋቅ ስታደርጉት ሌላ ነው፣ እንደገና ስትፍቁት ሌላ ነው። እና አንዱ move ያደረገን like to pick this book አንዱ ይሄ ነው። እዚህ አካባቢ ያለን ውድቀት፣ እዚህ አካባቢ ያለን ችግር እንደገና ቆም ብለን ራሳችን ልናይ ይገባናል። በእውነት let me tell you ልዩነት አለን። ወንድ ሴት፣ ወደፊት ሴቶች ሁሉ ወንዶች አይሆኑ ወይም ወንዶች ሁሉ ሴቶች አይሆኑ። ልዩነት አለ። አጭር፣ ረጅም፣ ቀይ፣ ጥቁር አለ።
ኦሮሞ፣ ትግሬ፣ አማራ አለ። አሜን። ወደፊት እኮ ኦሮሞ ሁሉ አማራ አይሆንም ወይ አማራ ሁሉ ወይ ደግሞ ትግሬ አይሆንም። ልዩነቶች አሉ። ግን በኢየሱስ ክርስቶስ ያገኘነው አንድነት ከልዩነቶቻችን ሁሉ በላይ ነው፣ በላይ ነው። ከልዩነቶቻችን ሁሉ ያልፋል። የአንድ አባት ልጆች፣ አንድ ቤተሰብ። እኔ ራሳችን እንደገና መፈተሽ አለብን። ይህንን ብዙ ቦታ ብየዋለሁ፣ ልድገመው አሁን ሰዓቱ አልኩ። አንድ አገልጋይ መጥቶ መጸለይ ሲጀምር እንደው አማኝ ከሆኑት ሁሉ ውስጥ አጋንንት መጮህ ጀመረ። በኋላ አንዱ ፈርቶ በጣም ፈራ። ይሄ ነገር እዚሁ ቤተክርስቲያን የማገልግልበት ቦታ ልዋረድ ነው፣ ህዝብ መካከል በቃ ሰዎች ሁልቅ ብሎ ወጥቶ ወደ ጓሮ ሄዶ እጁን ራሱ ላይ አድርጎ ህዝብ መካከል እንዳታወረኝ እዚሁ ጩኸና ውጣ። Still የሚፈታተንም ከሆነ ወደ ጓሮ መሄድ አለብን። እውነቴን ነው የምላችሁ። Still issue ካለብን ይሄ ሳያበራብን ማለት ነው። እግዚአብሔር ብርሃን ነዋ፣ እሱን አናታለውማ። ስለዚህ አብርቶብን እግዚአብሔር ሳይገልጠን ማለት ነው፣ ሳያጋልጠን ሳይገልጠን ከለላውን ሳያነሳ ግልጥ ብለን የምታየው ሳያነሳ ግባና ጩህና ውጣ፣ ህዝብ መሀል አታዋርደኝ። ጸልያለሁ።